አደጋ ጣዮች እየበረሩ ሲመጡ እነዚህ ሰዎች አስክሬኑን ጥለውት ሩጫቸውን ጀመሩ። ዞር ሲሉ እግር ይታያቸዋል። የሚታያቸው የሬሳው እግር እየሮጠ ነው። የኤልሳ spirit ሬሳ ውስጥ አይቀመጥም። Anointing ግን አጥንት ውስጥ አለ። ሙታን ውስጥ መንፈስ ካለ ሕያው ነው የሚሆኑት። ክብር ለኢየሱስ ይሁን። እስኪ ቅባት በሉ አንዴ በኃይል።
ቅባት።
ግድ የላችሁም በሉ በሉ በሉ።
ቅባት።
በሉ አሁንም።
ቅባት።
በሉ።
ቅባት።
ቅባትና መንፈስ ይለያያል። ቅባት spirit፣ anointing እና መንፈስ ይለያያል። እግዚአብሔር ቃል ሲናገር እንደዚህ ይላል፣ ቅባትን በላዩ ላይ ሳሙኤል ሳውል ላይ አፈሰሰ፣ ዓይኑ ግን አልተከፈተም። ሰውየው ተሸክሞ የሄደው ቅባት አይደለም ትንቢት ያናገረው። ቅባትን ላዩ ላይ ፈሷል። ቅባት በአጥንቶቹ መሃል ገብተዋል። ቅባት ወደ ውስጥ ተሰራጭቷል። ሰውየው ግን prophecy ማድረግ የጀመረው prophetic spirit encounter ማድረግ ሲጀምር ነው። ይህ ማለት ወደ ነቢያት ጉባኤ ገባ። ገና ጉባኤው ላይ ስትደርስ ቀድሜ የምሰማው ድምፅ አለ። የከበሮና የአምልኮ ድምፅ ትሰማለህ አለ። Worship ኡን worship እያደረገ ገና አንድ እግሩን ሲያነሳ ልቤ ተቀየረ፣ እንደ ሌላ ሰው ሆንኩኝና መተንበይ ጀመርኳል። የዚህ ሰው ልብና ማንነት የቀየረለት የፈሰሰበት ቅባት ብቻ አይደለም፣ የተካፈለው እዛ ያለ spirit ነው። ስለዚህ ዛሬ ደግሞ ስለ ቅባት ነው የምናወራው። ክብር ለኢየሱስ ይሁን።
አሜን።
እዚህ ጋር ግልጽ አድርጌ አውርቼላችሁ አይደለም? ይህም ያክል ንጉሥ የሆነ ሳውል የነበረ ሰው በላዩ ላይ ዘይት ፈሷል። የሆነ ነገር በላዩ ላይ አልፏል። ነገር ግን ሰውየው ማየት አልጀመረም፣ ማገልገል አልጀመረም። አገልግሎቱ ቀጥታ right ሆኖ የጀመረው የነቢያት ህብረትና የነቢያት ጉባኤ መሀል ሲቀመጥ ነው ብያቸዋለሁ። ስለዚህ ሰውየው ቅባት ተቀብቷል፣ መንፈስ ግን አልተካፈለም። አይ አሁን ውስጡ ያለውን ቅባት active የሚያደርግለት የሚያንቀሳቅስለት ምንድን ነው የሚያስፈልገው? Spirit የሚያስፈልገው። ዛሬ ግን ስለ anointing እና ስለ ቅባት እናወራለን።
አሜን።
መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ዮሐንስ 2:27 አማን አንብቡ።
እናንተስ ከእርሱ የተቀበላችሁት ቅባት በእናንተ
እናንተስ ከእርሱ የተቀበላችሁት ቅባት በአዲሱ ኪዳን በእናንተ ምን ይላል?
በእናንተ ይኖራል።
የተቀበላችሁት ቅባት ነው አለ። እርሱ ቅባት ግን በእናንተ ውስጥ ምን ይሆናል?
ይኖራል።
በእናንተ ውስጥ ይኖራል። በደንብ ስሙት።
ማንም ሊያስተምራችሁ አያስፈልጋችሁም።
እንዲያው እናንተ ማንም ሊያስተምራችሁ አይችልም።
ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ
እንትን ያደረጋችሁት anointing በውስጣችሁ የተቀበለው ቅባት grace ወደ ውስጣችሁ የመጣው ራሱ ቅባቱ ትምህርቶችን ያስተምራል አለ። ስለዚህ ብዙ ሰዎች ጥያቄ ሆነ ባሌ ጥያቄ የሚሆንባቸውን ነገር ልንገራችሁ። ከየት ነው ትምህርቶች የሚያመጣው ምናምን ይላሉ። ማውራቸውን ሀሳቦች ቅባት አጠገብ ያለ ሰው ቅባት ነው፣ ግድ የለም።
ቅባት።
አንተም ይህን ቅባት ተካፍሎ ስታደርግ በለው፣
አንቺም ይህን ቅባት ተካፍሎ ስታደርጊ፣
አንድ ልጅ አንድ ፍሬ እግዚአብሔርን ቃል ተቀብለ በለው፣
አንድ ፍሬ የእግዚአብሔርን ቃል ተቀብለሽ
3 ሰዓት 4 ሰዓት ትምህርት ታደርገዋለህ። 3 ሰዓት።
4 ሰዓት ትምህርት ታደርጊዋለሽ። አሜን አሜን።
በእናንተ ውስጥ የተቀበላችሁት ቅባት፣ because በእናንተ ውስጥ encounter የሆነው ቅባት፣ በእናንተ ውስጥ የፈሰሰው ቅባት ሌላ አስተማሪ እስኪመጣላችሁ ድረስ ሙሴ እስኪነሳ አይጠብቅም ማለት፣ ኢያሱ መጥቶ እስኪያስተምራችሁ አይጠብቅም። ኒቆዲሞስ እስኪመጣ አይጠብቅም ማለት፣ አይሁዶች ጸሐፍቶች እስኪሰበሰቡ አይጠብቅም። እርሱ ቅባት ስለ ሁሉ ነገር ያሳውቃችኋል።
አሜን።
አይ ቅባት ራሱ Teaching ኦችን በሙሉ ይሰጣችኋል።
አሜን አሜን።
ቅባት ነው አለ፣ እውቀትን ያመጣል። ቅባት ስለ ሁሉ እንድታውቅ ያደርጋችኋል።
I receive.
Hello? ስለሚጠቅምም ስለማይጠቅም ነገር ነው የሚያሳውቃችሁ። የሚጠቅመውን ወስዳችሁ የምትገለገሉበት ናት። ለምሳሌ ሴጣን አይጠቅምም ማለት ስለ ሴጣንም ታውቁበታላችሁ። ለምሳሌ እኔ ውስጥ ያለ ቅባት ነው እዛች ሴትዮ ውስጥ አጋንንት አለ ናውጣ ምን አይ እኔ ውስጥ ነው ያለው ቅባት። አጋንንት ጥሩ ነገር አይደለም። አይ እኔ ውስጥ ያለው ቅባት ሁሉን ያሳውቃል። Deliverance መሆን ያለባትን ሴት ያሳየኛል ማለት ነው። ስለዚህ ቅባት ሁሉን ያሳውቃል የሚለው ነገር እንድትይዙ ሊፈልጌ እንጂ ዛሬ ማውራት ትንሽ ደቂቃ ነው። ነገሥት ካልዕ 13:20 ያለው፣ ነገሥት ካልዕ 13:20 ድንቅ ስም። መጽሐፍ ቅዱስ ላይ አንድ እግዚአብሔር ሰው አለ፣ ከኤልያስ መንፈስ የተካፈለ ኤልሳ የሚባል መላጣ ነብይ ነው። ቢኖር አሁን ድብ ያዛል፣ ግን መላጣ ነብይ ነው። ሰውየው መላጣ ነው። ዞም አይደለም፣ ጸጉር አበጥሮ አይደለም አገልግሎት የጀመረው። 13:20።
ወንድሟም አቤሴሎም
ምን እያነበብክ ነው?
ኤልሳዕም ሞተ፣
አንብበው።
ቀበሩትም።
ኤልሳዕ ሞተ፣ ቀበሩትም።
ከሞዓብም አደጋ ጣዮች
ከሞዓብ አደጋ ጣዮች በየዓመቱ ወደ ሀገር ይገቡ ነበር።
በየዓመቱ ወደ አገሩ ይገቡ ነበር። ሰዎችም
ስሙ፣ ሰዎችም
አንድ ሰው ሲቀብሩ አደጋ ጣዮችን አዩ።
አንድ ሰው
ሬሳውንም በኤልሳ መቃብር ጣሉት።
Thank you። ለቅሶኞች ነበሩ። ኤልሳ ሞቷል። የኤልሳ መቃብር አለ። ሊቀብሩ ሲሉ አደጋ ጣዮች በዓመት አንድ የሚያስነሱት ተኩስ አለ፣ የሚያስነሱት ፍልሚያ አለ። አደጋ ጣዮች እየበረሩ ሲመጡ እነዚህ ሰዎች አስክሬኑን ጥለውት ሩጫቸውን ጀመሩ። ዞር ሲሉ እግር ይታያቸዋል። የሚታያቸው የሬሳው እግር እየሮጠ ነው። ተው ስሙ፣ ይጠቅማቸዋል። ምክንያቱም የኤልሳ spirit ሬሳ ውስጥ አይቀመጥም። Anointing ግን አጥንት ውስጥ አለ።
አሜን።
አልገባችሁም? የእግዚአብሔር ሰው ቲቢ ጆሹዋ ሞቷል። አሁን መንፈስ ቅዱስ እሱ ውስጥ አለ ብለህ ታስባለህ? አሁን ሞቶ የለም። ምክንያቱም ሰውዬው ሞቷል። ሙታን ውስጥ የሚቀመጥ መንፈስ የለም። ሙታን ውስጥ መንፈስ ካለ ሕያው ነው የሚሆኑት። አልገባችሁም? አንድ ክርስቲያን ሲሞት መንፈስ ከሱ ባይወጣ ሰውየውን ያስነሳዋል እያልኩ ነው። አንኳኩቶ ይወጣል። ስለዚህ ሰውየው እስኪኖር፣ ይሄ ስጋው እስኪኖር ድረስ፣ ከነፍሱ እስክትለይ መንፈስ ቅዱስ ከእርሱ ጋር ይሆናል። ሰውየው ሲሞት Holy Spirit ይሄዳል፣ ወደ ሌላ አገልግሎት ይሄዳል። ስለዚህ ይህ ነቢይ መንፈስ ሲመጣበት prophecy ያደርጋል። ሲካፈል ተካፍሎ ሲያል ፕሬስ ያደርጋል። ምክንያቱም የሚቀመጥ መንፈስ በላዩ ላይ የለም። ኤልሳ በጣም የሚደንቀኝ ነገር፣ deep የሆነ ነገር ልንገራችሁ። ይህ ሰውዬ መንፈስ ቅዱስ በውስጡ ምን ከሌለ በምን መንገድ ነው ታዲያ ሬሳው ኤልሳን ሲነካ ብድግ ብሎ የቆመው? የሰማችሁ? ሬሳው ኤልሳን ሲነካ ቆሟል። ከሯጮች ጋር አብሮ ይሮጣል፣ ኋላ የተከተለ ማለት ነው። ዱር ብለው አውሬ ብለው የተባለ ድንገት የሚጥሉት ሬሳ የኤልሳን ነገር ነካው። ትንሽ ሲነካው ሰውዬው ቆመ አሉ። Imagine፣ ብዙ ነቢያቶች እኮ አሉ፣ አጠገባቸው ሌላ ሰዎች ተቀብረዋል። ምንም የተነሳ ነገር የለም። ስለዚህ ይህንን ጥያቄ ሄዳችሁ አንድ ሰው ብጠይቁት መንፈስ ቅዱስ ነው በእሱ ተጠቅሞ ያስነሳው ይላል። መንፈስ የሞተ ሰው ውስጥ የለም። ብሉ ላይ ሲመጣል ይመለሳል። ስፍራው በሰማይ ነው። አየህ፣ ሊጸና የመጣ spirit የለም። ሰውየው ሞቶ አይደለም፣ ሳይሞት እንኳን በገና አስደርድሮ ነው መንፈስ የሚጋብዘው እያልኩ ነው። Worship አድርጎበት ነው መንፈስ የሚጋብዘው። ሱባኤ ገብቶ ነው መንፈስ የሚጋብዘው። እልፍኝ ዘግቶ ነው መንፈስ የሚጋብዘው። Already ሲሞትማ የለም ሰውየው አለ። ስለ ቅባት ትንሽ ነገር ነው የማወራው፣ እጅግ ብዙ አላወራም። መዝሙረ ዳዊት 109 ቁጥር 18።
መርገምን እንደ ልብስ ለበሳት፣
መርገሙን እንደ ልብስ ለበሳት። Listen.
እንደ ውሃም ወደ አንጀቱ፣
እንደ ውሃም ወደ አንጀቱ፣
እንደ ቅባትም ወደ አጥንቱ ገባች።
ኩምቡሳ ተካሸ ካራታ። እንደምን?
እንደ ቅባት።
የትኛውም ቅባት ቅባት ሲሆን የሚገባው አጥንት ውስጥ ነው። ምናልባት ከሰውየው ስጋ ውስጥ ቢሆን ኖሮ ስጋው ትል ይበለዋል፣ ብል ይበለዋል። ኤልሳ ውስጥ የፈሰሰው anointing፣ ኤልሳ ውስጥ የፈሰሰው ቅባት ስጋው ላይ አይደለም፣ አጥንት መሃል ገብቷል። ይሄ ለእናንተ እንዲሆን ብለ
አሜን። I receive.
አልገባችሁ? የነቢይ ኤልሳ ሾኮና ውስጥ ያለው ቅባት ነው። ድገምና አንብብላቸው እንዲገባቸው።
መርገምን እንደ ልብስ ለበሳት፣
መርገሙ እንደ ልብስ ነው የሚለበሰው። መርገም እንደ ምን ነው የሚለበሰው?
እንደ ልብስ።
Thank you.
እንደ ውሃም ወደ አንጀቱ፣
ውሃ ደግሞ ወደ አንጀት ይሄዳል። ይኸው ልንገርህ፣ የመርገም ባህሪ እንደ ልብስ ነው አለ። የውሃ ባህሪ ሆድ ውስጥ ነው የሚገባው አለ። ቅባት ባህሪው አጥንት መሃል ይገባል። ምን?
ቅባት።
ምን?
ቅባት።
የቅባት ባህሪ ምን ይላል?
አጥንት ውስጥ።
ስለዚህ ኤልሳ ውስጥ ያለው anointing ነው፣ spirit አይደለም የሚያስነሳው ሰውየው anointing ነው። ነገሥት ካልዕ 13 20 ዝም ብላ አንብብ።
ኤልሳዕም ሞተ፣ ቀበሩትም።
ኤልሳ ሞተ፣ እሱ ቀበሩት።
ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበር።
ቀጥል። እሺ።
ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ።
በደንብ ስሙ።
ሬሳውንም በኤልሳዕ መቃብር ጣሉት።
ቀብር አጋጣሚ ነው የጣሉት። እንዲነሳ አይደለም የጣሉት። በቃ እዚህ ጋር ይበስብስ ብሎ ነው የጣሉት።
የኤልሳዕንም አጥንት በነካ ጊዜ
Thank you። አልገባችሁም? በደንብ ስሙ። ሲጥሉት እነዚህ ሰዎች ጋር ያለው understand ሬሳ እንዲነሳ አይደለም።
Yes, ድንጋጤ።
ሞተም ቢሆን ከነቢይ ተጠጋ ነው። አይ ነቢይ ኖሮ አይደለም፣ ቢሞት ከአጥንቱ ጋርም ዘመዱ ነው። አልገባችሁ?
Yes.
ትክክለኛ great man ሆኑ prophet ኦች፣ ቅባት በውስጣቸው ያሉ ነቢያቶች ካሉ እየኖሩ አይደለም፣ እየሞቱ ራሱ ጠቃሚ ናቸው እያልኩ አይ እንዲህ ዞር ዞር አሉ፣ ዞር ዞር አለ።
Yes.
ሰው እኮ ቀብሬን መካ መዲና ላይ አድርግልኝ ይላል። አይ ሲሞት እንኳን አሟሟቴን ወደዛ አድርግ ይላል። አልገባችሁ? አንዳንዱ እስራኤል መሀል ቀበር ይልሃል። ግድ የለም፣ አንተ ጮለቄም ተቀበር። ይህን ሰው ሲያየው ግን ድንጋጤ መጣባቸው እና ብዙ እኮ የሞቱ ሰዎች አጽሞች አሉ፣ የሞቱ ሰዎች የሆኑ ነገሮች አሉ። ዝቅ ብለን አጥንቱ ነካው ከሚለው
አጥንቱ በነካ ጊዜ ሰውየው ድኖ በእግሩ ቆመ።
የኤልሳ አጥንት ውስጥ ነው ቅባት ያለው። እዚህ ጋር ብቻ የሚብለቀለቅ አይደለም፣ ውስጡ ነው ያለው።
አጋታፊያ።
ወደ ውስጡ ገብቷል። ወደ ውስጡ። ቀጥል። ምን አለ ይላል?
በእግሩ ቆመ።
ሬሳው በቃ ተነስቶ በእግሩ ቆመ። አይ ቅባት ሲመጣ የማያናግረውን ያናግረዋል።
አሜን።
ቅባት ሲገለጥ የማያወራውን ያስወራዋል።
አሜን።
ቅባት ምን ሲል ሲገለጥ የማይራመደውን ያስራምደዋል። ቅባት ነው፣ ቅባት፣ ቅባት።
አሜን፣ አሜን፣ አሜን።
ይህ ቅባት ዛሬ እኔ ላይ ተጨምሮታል።
አሜን። I receive, I receive, I receive. ሻዲያ።
አሎ።
Yes.
ቅባት አጥንቱን ነካው ይላል። ሄደ። በመንፈስ አይደለም፣ in spirit አይደለም፣ በመንፈስ አይደለም የሰውየው ህይወት የተቀጠለው። ሰውየው እኮ already የለም፣ አጥንቱን የቀረው። ሰውየው ግን በሚያደርገው fasting፣ በሚያደርገው encounter፣ በሚቀባው ቅባት፣ ሬዳ ኩብረናሽ ደለበ በሚያንተከትከው ክብር፣ ከእግዚአብሔር ጋር ባለው መነካካት የሆነ የተካፈለው ቅባት ሰውየው ስጋው እንኳን ይኸውልህ በስብሶ አጥንቱ ውስጥ ያላለቀ ቅባት አለ።
አሜን።
አልገባም። ዛሬ ብትነካው ቅባቱ አጥንቱ ብትነካው ዛሬም ያብረቀርቃል።
I receive.
የመገለጥ መንፈስ ይካፈል፣ የእውቀት መንፈስ ይካፈል፣ ዓይኖቹ ይከፈቱ፣ እሳትን ይካፈል፣ እሳትን ይካፈል፣ መናፍስቶች ይለይ በበቀል እሳት።
ለቢያኖስ።
ለከተማውና ማህበረሰቡ ላይ ያለውን ጨለማና መርገም ይሰብር ዘንድ፣ እሳትና ቅባት በኃይል ይካፈል ዘንድ ለዚች ለተወደደች ቀን መንፈስ ቅዱስ ስለመረጠው ሌፓራሻ ፓራዳ ሊፕረኖስ ተቀበል። በዘመኑ አጥንቶች ውስጥ እንደ ኤልሳዕ እንደገባው ቅባት ለትውልድ ለዘር ሁሉ ይሆን ዘንድ በጌታ በኢየሱስ ለፐሪነዶስ ያዝለማይ ረዳሽ ይካፈል፣ አጥንቶቹ ሲግባ እደለባር ኢላ ፓናደዶ ብዙ ጩኸት ለናዝሬቱ ኢየሱስ። አይኖቹ ይከፈቱ፣ አጥንቶቹ በዓል ለዕድሜ ሁሉ የሚሆን ቅባት ወደ አጥንቶቹ ይግባ። ዘሩ ያለው ቀንበር ይስበር፣ ምልክት ይሁንበት። አይኖቹ ይከፈቱ። ትክክሉ ትንቢታዊ ወረስ ነው። ልጅነቱ ለኢየሱስ ነው። እንደ ዳዊት ይደገለ እንደ ሰሎሞን ቀኑ ይካፈል። አጋንንቶች ብቻ ይቀመጡ። እንደ ልጅ አሮን ባራደዶ ባራዶ። የአባቶች የነቢያት አምላክ በሕይወት ዘመኑ ወደ አጥንቶቹ ውስጥ እንዲሰራ ጸለየ። የአባቶች የኤልያስ አምላክ እንዲከተሉ ጸልያለሁ። የፓስተር ክሪስ አምላክ አምላክ እንዲቀሰቅስ ጸልያለሁ። በተጻፉት ባልተጻፉት፣ ትናንት በነበሩት ዛሬ በሚሰሩት የነቢያት አውስ ምሰራ ትልቁ እግዚአብሔር በዘመኑ እንዲሰራ ጸልያለሁ። ለትውልዱ ይሁን፣ መካንነቱን ይስበር፣ ጭንገፋን ያጥፋ፣ ረድኤት ይሁን፣ ቅባት ይካፈል። ዘራቸው ያለው ቀንበር በእነሱ እንዲሰበር ቅባትና ኃይል በላያቸው ላይ እንዲፈስ ጸለይ። የዘራቸው ቀንበር መሰበር ምክንያት እንዲሆኑ ከዚህ ሰዓት ጀምሮ አካፈልኳቸው። ቀንበር ሰባሪ ሆኑ። In Jesus' name.